እንዳለን።
Hello፣ ብፁዕ አባታችን ቡራኬው ይድረሰን። ብፁዕ አባታችን ቡራኬው ይድረሰን። አሜን አሜን። ብፁዕ አባታችን እንግዲህ መታደል ነው እርስዎን ማውራት። ስላገኘሁት ስላወራሁት በጣም ደስ ብሎኛል። እንግዲህ live ላይ ነው ያሉት። ቅድም እያወራን ግድ የለም ከጀርባ ካበረታታን ይበቃል ብለው ነበረ። ነገር ግን እኛንን ያስገደድነው የብፁዕ አባታችንን ድምፅ ሲሰሙ በርካቶች አስተዋጽኦ ማድረግ ይችላሉ፣ ድምፃቸውን ተከትለው ይመጣሉ የሚል ሀሳብ ይዞን ነው። እንኳን ደህና መጡልን ብፁዕ አባታችን።
እንኳን ደህና ቆያችሁኝ። ጥሩ ነው ይሄ የምታደርጉትን charity። ይሄ እንደዚህ መጀመሪያም ዲያቆን ተረፈም ወንድማችን ይህንን ድርጅት መልካም ነገር ለመስራት ሲነሳሳ መጥቷል። እኔ ጋርም መጀመሪያም ጸሎት አድርገን ነበር የጀመረው። ሲጀምርም ነበር አብረን እግዚአብሔር ባወቀው ብንያም እዚህ አድርሶታል። እኔም ያውቃለሁ፣ ግን እናንተም ተነሳስታችሁ እያሉ ይህ በቂ ነው ማለት አይደለም፣ በዚህ ይቆማል ማለት ሳይሆን እንደው እንዴት ዋላችሁ ጥሩ ነው ለማለት ነው ማኩት። እኔም ምናልባት ደስ ያለኝ እንዲሁ ልጆችም ጋር አብረን በመመካከር ያመጡት ጋር ይሄኛውን እኔ paint ያደረኩት አለ የሳንትን የቀለምኩት ወይም የሳልኩት ስዕል ስለነበረ የመድኃኔዓለም እሱንም ምናልባት የምታደርጉት እንድታደርጉ ትንሽ ደግሞ አይዟችሁ ለማለት እና እግዚአብሔር ይባርካችሁ።
አሜን። ብፁዕ አባታችን፣ አድማጭ ተመልካቾቻችን እንግዲህ ብፁዕ አባታችን ብፁዕ አቡነ ያዕቆብ የዩናይትድ ኪንግደም አየርላንድ እና የሩቅ ምስራቅ ሀገረ ስብከት ሊቀ ጳጳስ የዓለም የሰላም አምባሳደር ናቸው እያወራ ናቸው ያሉት። ስዕልም ይስላሉና አንድ ቆንጆ ስዕል ወደዚህ ልከዋል። ያንን ስዕል እንደምታደርጉ አድርጉት ብለዋል። በብፁዕ አባታችን እጅ የተሳለውን ስዕል እዚሁ ጨረታ የምናወጣው ይሆናል። ተረክበናል፣ ስዕሉን ተረክበናል። እንደታሸገ ግን መጥቶ እዚህ ቢቀመጥ ደስ ይለናል። እንደታሸገ ይምጣና ይቀመጥ። ከዛ በኋላ የጨረታው ሲጀመር ነገ አሊያም ከነገ ወዲያ ጨረታው ሲጀመር ከፍተን ለሕዝቡ አሳይተን ጨረታው ይቀጥላል ማለት ነው። ለመቄዶንያ ጨረታ እሱ ብቻ አይደለም። ብፁዕ አባታችን እንደገና የ20,000 ብር አስተዋጽኦም እገዛም አድርገዋል። ጸሎትና ቡራኬው ይበቃን ነበር። ብፁዕ አባታችን ትልቅ ነገር ነው የተደረገው። በእርግጠኝነት እርስዎ በእጆ የሳሉትን ስዕል በርካቶች እንደሚሻሙበት፣ አንድም ለዓላማው ሲባል አንድም ከእርሶ በረከት ለማግኘት በርካቶች እንደሚሻሙ እርግጠኞች ነን። ግን እንደው አጠቃላይ ለሚከታተሉን በዓለም ላይም ላሉ ኢትዮጵያ ላይም ላሉ ከዚህ ከመቄዶንያ ጋር ተያይዞ እንደው መልእክት ቢያስተላልፉ ደስ ይለኛል ብፁዕ አባታችን።
እኔ በመሰረቱ በቤተ ክርስቲያንም በቅዱስ ሲኖዶስ እኛ በምናውቀው እያንዳንዱ አጥቢያ ቤተ ክርስቲያን የየራሱን የአጥቢያውን እድሜያቸውን ሙሉ ቤተ ክርስቲያናቸው ተጠልለው የኖሩ ወይም ችግር የገጠማቸው እንደዚህ በመከራ ውስጥ ያሉትን በረዥም እድሜ ምክንያት ይሁን በተለያይም በበሽታም በሕመም ይሁን እነዚህ እንዲያደርጉ ከታወጀ በ80ዎቹ ይሄ እንዲቋቋም በየደብሩ እንዲደረግ እና የተወሰነ percent ደግሞ ከቤተ ክርስቲያን ገቢ እንዲሆን ተብሏል። ስለዚህ አንዱ ቤተ ክርስቲያን ስራዋ ትልቁ ይሄ አሳዳጊ ያጡትንና የተቸገሩትንም መደገፍና ማድረግ በየአጥቢያውም ቢሆን በየሀገረ ስብከቱም እንዲቋቋም ቅዱስ ሲኖዶስ አስተላልፎ ያ ግን ተግባራዊም እንዲሆን አሁን ይህንን ሁሉ ጠቅልሎ ነው። እናንተም ይህንን ሁሉ ጠቅልላችሁ በእናንተ እግዚአብሔር ሲሰራ ስለምናይ በጣም ትልቅ መነቃቃት ነው። መልካምነት ሁልጊዜ charity መልካም ነገር ነው። መቼም የወደቁትን ማንሳት የክርስቶስ ነው። ከላይ ከሰማይ የመጣው ወደ ምድር ራሱ ዝቅ ያደረገው የወደቀውን እኛን ለማንሳት ስለመጣ የእሱን አርአያ የተከተለ ነው እና ወንድማችንም ብንያምም ሌሎችም staff ኦቹ እዚያ ያሉት የሚሰሩት፣ የሚወጡት፣ የሚወርዱት ሰዎችን በተስፋቸው ክርስቶስም ቢሆን እግዚአብሔርም ቢሆን ግን ወንድምና እህት ተስፋም ሰጥታችሁ እነሱን በመልካም ስላመጣችኋቸው፣ የሰበሰባችሁትን ሕዝብ ስለምታጸድቁ፣ ሌላው ደግሞ በተለይ ዋናው መረዳዳቱ ነው። ይሄ ትልቅ ኃይል ነው። ይሄ በእያንዳንዱ ሰው ልብ ውስጥ መታተም ያለበት ነገር እና ይሄ ፍጹም ርኅራሄ የሚባለው ወይም እንደሚሉት ፈረንጆቹ empathy የሚሉት ፍጹም የሌላው ችግር የራስህ፣ የሌላው ህመም የራስህ ህመም አድርገህ የማየት ነው። አሁን በዚህ በስነ መለኮቱም ትምህርት እንደዚህ ነው የሚያስተምረው እና የሌላው ህመም፣ የሌላው pain፣ የሌላው ችግር ለራስህ አድርገህ ማየት የሚለው ነው አሁን ብዙ ጊዜ ክርስቶስ ያደረገው። እና እሱም እኔና እኛንና ይቺ በዚህ ዓለም በዚች በፕላኔታችን በዚች ዓለም ላይ ያለውን ህዝብ በሙሉ ለማዳን ፈቃድ በሰማይ እንደሆነች እንዲሁም በምድራችን ትሁን፣ በዚች ፕላኔት ይሁን ብሎ ነው። ይህን ጸልዩ ለሁሉም ህዝብ ከጫፍ እስከ ጫፍ ለዚህ ዓለም ጸልዩ ብሎ ነው የሄደው። አባታችን ሆይ ስንልም እንደዚያ ነው።
እውነት ነው።
ምናልባት አናስተውለውም እንጂ ፈቃዱ በሰማይ እንደሆነ በምድር እንዲሁ ከማሁ በምድር ላይ as it is in heaven ነው የሚለው። ልክ ሳይለወጥ ይቺ ምድር የመረዳጃ፣ የመተሳሰብ፣ የሰላም፣ የፍቅር ዓለም እንድትሆን በእውነቱ ክርስቶስም ያስተማረው ይሄን ነው። እሱም የፍቅር ማዕከል ነው። እሱም ያዘኑትን እንባ የሚያብስ ጌታ ስለሆነ ማለት ነው። ቅዱሳኑም እንደዚህ ናቸው። ድንግል ማርያምም ርኅራኄ ሕሊና የርኅራኄ እናት፣ የዚህ የፍጹም ርኅራኄ እናት መሆኗን ነው የሚያሳይ። ቅዱሳኑም እንደዚሁ ሐዋርያት፣ ነቢያት ጠባያቸው እንዲህ ነው። እናንተም የአባቶቻችሁን ፈለግ ተከትላችሁ በቃ እንደዚህ በማድረጋችሁ በጣም ትልቅ ነገር ነው እና ይሄንን እንደው በእውነቱ በብዙ በብዙ መስራት ያለብን፣ ኃላፊነት ያለብን ብዙዎች አለን እና ብዙም አሁንም በልጆቻችን ላይ እንደዚህ ሲሰራ እኛም አይዟችሁ ማለት ግዴታችን ነው። ሁለተኛ ደግሞ ፍቅራችንም ነው።
እውነት ነው። እውነት ነው።
ስሜታችንም ከፍቅር ነው እንጂ ከሌላ ከሩቅ አይደለም። እግዚአብሔር ይባርካችሁ።
አሜን አሜን። በጸሎት አስቡ።
ላረጋችሁት ሁሉ እግዚአብሔር ኃይሉን ይስጣችሁ ነው ለምታደርጉትም ሁሉ።
አሜን። ብፁዕ አባታችን በጸሎት አስቡን። እንግዲህ ምን እንደምል አላቅም። እንግዲህ በጣም ደስ ብሎናል። ዛሬ እንግዲህ ቀናችን ተባርኳል። በጣም እናመሰግናለን ብፁዕ አባታችን። መልካም። እሺ፣ አሜን አሜን አሜን። ቅድም ሸዋም ብሎታል፣ ደጋግመን ሰሞኑንም ስንል ነበረ። ሁሉንም አንድ ያደረገ መድረክ ነው። እንግዲህ ብፁዓን አባቶቻችንም የየአብያተ ክርስቲያኑ አገልጋይ ፓስተሩ፣ ኡስታዙ፣ ሼኩ ሁሉም በጋራ ስለ አንድ እየዘመረ ስለ አንድ እያወራ ያለበት ወቅት ስለሆነ በጣም ደስ ይላል። አንዳንዴ የምንግባባበት ሜዳ ማግኘታችን ራሱ ቀላል አይደለም እና እንግዲህ ያቆይልን፣ እንደዚህ አይነት ሀሳቦችን ያስፋልን።
ይጌ እግረ እርጥብ መሆኔን ተናግሬያለሁ ቅድም እኮ።
ወይ ወንድሜ።
ልቀጥል?
እንዴ?
በጣም ጥሩ። ዮሐንስ ተሰማ 50።